የመጣኸው ከሰበታ ነው። ከሰበታ ከሚባል ቦታ ነው የመጣኸው። በመሬት ጉዳይ በጣም ጭንቅላት ዙሯል። በመሬት ጉዳይ፣ የቤትና የመሬት ጉዳይ ና ጋሼ። የመሬት ጉዳይ ነው አይደለ?
አዎ።
ከሁሉም አርፍደህ ነው የገባኸው።
አዎ።
መጨረሻ ላይ ነው የመጣኸው።
አዎ።
ያወራህ የጨበጠህ ያናገረህ ሰው የለም።
ማንም የለም።
ከሰበታ ነው የመጣኸው?
አዎ።
እንዴት መጣህ?
ሮብና ቅዳሜ ብቻ ፕሮግራም እንዳለ አቅ ነበር።
አዎ።
ዛሬ የወንድሜን ቤት ሀያት ላይ ሄድኩኝና በዚህ ስመጣ መኪና ቆሞ አየሁኝ።
አዎ። ለምን እንዴት መጣህ ያልኩ ፕሮግራም አድርገህ ስላልመጣህ ነው።
አልመጣሁም።
ድንገት ነው የመጣኸው?
ትኖራለህ ድንገት ነው።
አዎ ድንገት ነው። አሁን ደግሞ ጌታ ሊደርስልህ ነው።
አሜን።
ወንድምህን ወደ አያት ልጠይቅ መኪና ስታይ ገባህ።
አዎ።
ድንገት ነው የገባኸው።
ድንገት ነው የገባው።
አሁን ግን የመሬት ጉዳይ በጣም
አዎ ከአቅሜ በላይ ሆነ።
የመሬት ጉዳይ አይደል?
አዎ። ፋብሪካ ነበረኝ፣ 10,000 ካሬ ሜትር ላይ ነው። ንግድ ባንኮች ምንም ብድር ሳይሰጡኝ ተሰጥቶሃል ብለው አሸጉት። አሁን ትላንትና ደግሞ ደብዳቤ ሰጥተውኝ እየተከራከርኩ ነበር። መሬቱን ልንሰጥህ ልንመልስልህ አንችልም የሚል ደብዳቤ ሰጡኝ።
ብድሩን አልሰጡህም?
አልሰጡኝ ምንም።
ብድር ሰጠናሃል አሉ።
አዎ 9 ሚሊዮን 45 ሚሊዮን ብር ነበር የጠየቅኩት። 9 ሚሊዮን ብር ከተፈቀደልኝ በኋላ first phase ለአስመጪዎች ከፍለናል አሉ። አስመጪዎቹ ደግሞ አልሜዳ ጨርቃ ጨርቅ ምናምን የትግራይ አካባቢ ያሉ ድርጅቶች ናቸው። እነሱ በአንተ ስም ስለወሰዱ ክፈል ተባልኩ። አልከፍልም ብዬ ስከራከር መጥተው አሸጉት። ከዛ በኋላ አሁን ሊመልሱልኝ አልቻሉም። በጨረታ ሸጠነዋል አሉ። ተከራከርኩኝ። ከትላንትና አስጠርተውኝ በቃ እንትኑን ልንመልስልህ አንችልም ወስደንብሃል አሉኝ። ይግባኝ እስከ ጠቅላይ ሚኒስቴሩ መሄድ ትችላለህ አሉኝ።
አሁን በመሬቱ ጉዳይ አንተ ራስህን ታመሃል።
አዎ ከቤተሰቤም ከምንም
10,000 ካሬ ሜትር መሬት 02 የሚባል ቀበሌ ታውቃለህ?
አዎ።
ላይ ነው ያለው።
እዛ ላይ ነው መሬቱ ያለው።
02 ቀበሌ ላይ ያለው።
ሰበታ ከተማ ውስጥ 02።
መሬቱ ስላለበት area ላውራ
ይቻላል።
Because እግዚአብሔር ጉዳይህን ካየው አየው ሊል አይደለም የሚያየው።
Yes.
ከዚህ ቤት ወጣው፣ ሰበታ ከተማ ገባው፣ 02 ቀበሌ ደረስኩኝ። 02 ቀበሌ ስደርስ ያንተ መሬት ጋር ደረስኩኝ። ያንተ መሬት በዚህኛው side ሳይ በእንጨት አጥር የታጠረ አንድ ሌላ ሰፊ ግቢ አየው።
ትክክል።
ሌላ ሰፊ መሬት ውስጡ ሁለት ኮንቴነር አለው። ያንተ ሳይሆን ሌላ ድርጅት ነው።
አዎ።
በዚህኛው በኩል ደግሞ ሳይ ለውሃ ፋብሪካ ታውቃለህ ተብሎ የተወሰደ ደግሞ ሌላ መሬት አለ።
አዎ። ትክክል።
የውሃ ፋብሪካ እንትን ሊብልበት because እዛ area ላይ የሚወርድ ወንዝ የሚወርድ እንትኖች ነው ያለው።
ወንዝ አለ። አዎ ትልቅ አዎ።
ወንዝ አለ፣ የሚወርድ ወንዝ እና ውሃ ፋብሪካ plant እናደርጋለን ብለው የተወሰደ ደግሞ ወደ 7,000 ካሬ አለ ከጎን።
አዎ።
7,000 ካሬ ማለት ነው።
አዎ ማስፋፊያ የነበረ ለፋብሪካው 10,000 ካሬ ሜትር ነበር ወስደውታል።
ስንት ሺህ ካሬ?
10,000 ነው።
7,000 ምንድን ነው?
የኔ አሁን 10,000 ሰጥተውኝ 6,600 square ካሬ ሜትር ነው ያለው። 7,000 በአንድ በኩል ደግሞ ማስፋፊያ ያለው በቀኝ
7,000 ደግሞ በአንድ በኩል ማስፋፊያ ያለው አሁን ለነገርኩ ፕሮጀክት የሚውል ማለት ነው።
አዎ ለዛ ነው ውሃ አስጠንቼ አዎ።
ውሃ ልታስቆፍር። ስለ መሬት እኮ ነው እያወራ ያሉት።
ልክ ነው።
Prophesy, major prophet. Prophesy, major one.
ገንዘቡ ወጪ ተደርጓል። አንተ አልለካሁም እንጂ ገንዘቡ ወጪ ተደርጓል። በአንተ ስም ግን የበላ ሰው አለ።
አዎ።
በአንተ ስም አንድ ስሙን መናገር የማልፈልግ ስሙ በ T ፊደል የሚጀምር ስም በአንተ ስም ቁርጥም አድርጎ በልቶታል።
ትክክል ነው።
ስሙ በ T ፊደል ነው የሚጀምረው።
አዎ።
እ የሰማኸኝ ነው?
እየሰማሁ ነው።
ስሙ በ T ፊደል ነው የሚጀምረው። ለዚህ ሰውዬ የሚያምን ሰው አለ?
Yes.
ለእሱ የሚያምንለት ሰው አለ? ለምን እንደሆነ ልንገርህ። አሁን ውስጥህ አሯል፣ በጣም ተናድሃል። እሱ ብቻ አይደለም፣ ጌታ ሆይ ወደ በፊቴ life ልመለስ እያልክ ጌታንም ጭምር እያስፈራራኸው ነው።
አዎ።
በፊት life ስል እኔ እናንተ ነው የምንተዋወቀው።
አዎ።
ዛሬ በጌታ በኢየሱስ ስም እጸልያለሁ።
አሜን።
የተወሰደብህ ነገር እንዲመለስ አዛለሁ።
አሜን።
የተወሰደብህ ነገር እንዲመለስልህ አዛለሁ።
አሜን።
በኢየሱስ ስም ኃይል ተመለሰልህ።
አሜን።
እስኪ ተመለሰ በሉት።
ተመለሰ።
ተመለሰ።
በእጅህ እንዲገባ ጸልያለሁ።
አሜን።
በምስክርነት እንድትመጣ ጸልያለሁ።
አሜን።
እኔውና ስማኝ፣ መመለሱ ላይ ምንም ጥያቄ የለብኝም። ግን ምን መሰለህ፣ መንፈሳዊ ዓለም ላይ ሁሉን ነገር አይቼዋለሁ። ሳይ የሆነ ያህል part ቆርጠው ሲመልሱልህ አይቻለሁ። እኔ ግን ያንንም እንድትቀበል አይደለም ይጸልይኩልህ ያሉት። አሁን ይነግሩሃል። የሆነውን part እንውሰደውና የቀረውን እኛ ወስደነው እንመልስልህ ይሉሃል። ይሰማኝ ነው?
እየሰማሁ።
ገኔ አሁን ሙሉ እንዲመለስልህ ነው የምጸልየው።
አሜን።
እስኪ ተመለሰ በሉ። አንድ ቴዲ ተብሎ የሚጠራ ሰው ያለው ከዚህ ሰዓት ጀምሮ ተመልሶልሃል።
አሜን።
በጌታ በኢየሱስ ስም መመለስ ሆነ።
አሜን።
የጌታ እጅ ጣልቃ ገባልህ።
አሜን።
እግዚአብሔር ከዚህ በኋላ ጣልቃ ገብቶልሃል።
አሜን።
መሬቱ ተመልሶልሃል።
አሜን።
በኢየሱስ ስም ኃይል ተባረክ።
አሜን። አሜን።
ይችላል።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ።